ቻላችሁ? ጡትሽ ጡትሽ ጡትሽ። እኔ ያወራሁ ስለ አበበ ስለ እንትና፣ እናንተ የምታወሩ ስለ ጡት። እኔ አለ ጡት መያዣ አድርጌያለሁ፣ ግንስ እኔ ተፈጥሮ ምን ላድርገው? አላህ የፈጠረው እንደዚህ ነው። ትልቅ አድርጎ ሰጥቶኛል። እኔ እኮ እንደውም ጡት መያዣ ባላረግ ኖሮ ጡቴ እዚች ጋ ነው የሚገኘው። እንዴ ፈጥሮታል። እሺ ትክክል አይደለህም አንተ ምናምን ማለት አለብኝ እንዴ?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዘምዘም ጉራጌዋ YouTube channel ተከታታዮች፣ ማታ ታስታውሳላችሁ እማማ ጨቤን ቡጭቅጭቅ ሳረጋት አንቺ ዝርክርክ ጡት ማስያዣ የለሽም፣ ጡትሽን ሰብስቢ፣ አትዝረክረኪ፣ አትዝፈጥፈጪ ዝፍጥ ብዬ እንግዲህ ልክ ልኳን በቀጥታ ስርጭት ገብቼ ስነግራት ነበረ። እንግዲህ ዛሬ የጡት ማስያዣ ለካ ዘሙካ እንደዚህ ያሳብዳለሁ። ወይኔ የጡት ማስያዣ አይነት ደርድራ መጥታ ለዘምዘም ጉራጌዋ አድርሱልኝ፣ ከአንቺ ይበልጣሉ የኔ ጡት፣ ይሄ ሁሉ ጡት ማስያዣ አለኝ፣ አርፈሽ ተቀመጪ በማለት እንግዲህ አሳብጃት የሀገር ጡት ማስያዣ ሰብስባ መጥታለች ማለት ደርሶኛል፣ ደርሶኛል፣ እማማ ጨቤ ደርሶኛል ማለት ነው። ደርሶኛል እና ልበሹ ልበሹ እስቲ እንየው እንየው። አዎ ስንት ነው? ስንት? ኧረ ይሄማ አይበቃሽም። ይሄ የምትሸጪው ነው፣ አትዋሺ። ይሄ የምትሸጪው ነው حبيبتي። ለምን ትዋሻለሽ? በዚህ ልክ ለምን እንወሻ? ኧረ ተይ shame on you። ኧረ ወይኔ ጡቴ ጡት ማስያዣ ባለብስ ኖሮ እታች ወርዶ እንትኔን ይጠባ ነበረ፣ ቀይን መስሪያ ቤቴን ይጠባ ነበረ። እኔ ጡት ማስያዣ አለኝ። ፈጣሪ እንዲያርጎ ነው የፈጠረው። ዘምዘም ጉራጌዋ ምን አርጊ ነው የምትለኝ? ከላይ ላይ ውረጅልኝ። እኔ ያወራሁት ስለ ቢኒ ነው፣ ስለ ጡቴ ምን አገባሽ እያለች እንግዲህ ስትቦጫጭቀኝ ነበር አሉ። ደርሶኛል፣ ደርሶኛል፣ አድርሱላት ላልሹ ደርሶኛል። እንዲህ አበሻ ለወሬ ማን ብሎትና ገና እንደለቀቅሹ ነው የደረሰኝና ያው አልፖሰትኩትም እንጂ ማለት ነው። ጨብዬ እንግዲህ በቃ ጡት ማስያዣ አሁን እድሜ ለሚዲያ የአባያ አለባበስ፣ የድሪ አለባበስ፣ የሽቲ አለባበስ፣ የልብስ አለባበስ confidence አሳየንሽ። እንግዲህ እድሜ ለዘሙካ እንግዲህ ያው ተማሪ ያው commentator ኦች ያው ላንቺ ብሎ ነው እንዳታውጩ እንዴ ተይ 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 ደስ አይልም እንዴ እንዴ respect ይኑርሽ ለተመልካች፣ ለተመልካች respect ይኑርሽ። እንዴ ምነካሽ ጨብዬ እንዴ ጨቤ እማማ ጨቤ ማናት ዘሙካ ሲሉ ነበረ ማታ። በዚህ አጋጣሚ ብዙ subscribe እና ብዙ እይታ እንዳገኘሽ ባለሙሉ ተስፋ ነኝ። እና እማማ ጨብዬ ማለት ነው እንግዲህ ቢኒን አልፈልግም ብለሽ ጥለሽ የወጣሽው ተዝረክርከሽ አንቺ ነሽ። እሱ በጣም ምስኪን፣ የዋህ፣ ደግ፣ መልካም እንግዲህ 10 ዓመት ሙሉ በስደት ስትቀመጪ አንድ ቀን ብር ላኪልኝ፣ ይሄን አድርጊልኝ፣ ይሄን ስጭኝ፣ ይሄን አድርጊልኝ ሳይልሽ ከቂጥቂጥሽ ቁጭ ብሎ ጠብቆሽ ለ10 ዓመት ያህል ከመጣሽ በኋላ እንደዛ ከአንቺ ጋር ጭቃ አብኩቶ ዝቅ ብሎ ሳምቡሳ እየጠበሰ ሚስቴ እርጉዝ ናት እያለ እንደዛ ከአንቺ ጋር ዋጋ ከፍሎ ልጅን የሚያክል ነገር ሰጥቶሽ አሁን አብራችሁ ብትሆኑ ሁለት ሶስት ወልጂ ነበረ። እንግዲህ በራስሽ ጥፋት የጓደኛሽን ምክር ሰምተሽ፣ የእናትሽን ምክር ሰምተሽ፣ ያልሆኑ ያልሆኑ ሰዎች ምክር ሰምተሽ ቤትሽን ጥለሽ ወጣሽ ማለት ነው። ቢንዬ ደግሞ እንግዲህ ሌላ ላገባ ነው አስረግዣለሁ ብሎ ሲመጣ ደግሞ እንግዲህ አበድሽ ማለት ነው። እና በዚህ አጋጣሚ አንዳንድ ሰዎች የጣላችሁትን ሲያነሱባችሁ የማትወዱ ሴቶችም ወንዶችም ጥንቃቄ አድርጉ። አንቺ አልፈልግህም ብለሽ እንደዛ በአደባባይ በቲክታክ በ social media እንደዛ እንትን ብለሹ ጥለሹ ስትሄጂ ጎበዟ ደግሞ መጥታ ላፋረገችው እና ሰሚራዬ ይሄንን ቪዲዮ እያየሹ ከሆነ ቢንዬም ቪዲዮ እንደምታይ ባለሙሉ ተስፋ ነኝ። ተጋብታችሁ ቀስ ቀስ እንዴ ንዴት እንደዚህ ያስበላል እንዴ ቀስ ቀስ እና ተጋብታችሁ እንግዲህ ቶሎ ልጅ ወልዳችሁ ሳሙ ማለት ነው። እና እማማ ጨቤ የማበዷ ምልክት እንግዲህ አንድ ልጅ አስደግመኝ፣ አንድ ልጅ አስደግመኝ፣ ከተለያየ ሰው መውለድ አልፈልግም፣ ካንተ ነው የምፈልገው፣ አንድ ልጅ ስጠኝና ከዛ የሄድክበት ሂድ፣ ልጄን ብቻዋ አትቅር በማለት እንግዲህ በአደባባይ እየተንበጫበጨች ትገኛለች። እናትየዋ ደግሞ አሳፈርሽኝ፣ ወንድ በአገር የለም እንዴ? ወንድ በዓለም የለም እንዴ? ምንድን ነው ይሄን ያክል ያዙ ይልቀቁኝ ምትዩ እንዴ? እማማ ጨቤ ኧረ ተይ እኔን አዋረድሽኝ እንዴ! ስርዓትሽን ያዢ። ወንድ ቢሄድ ወንድ ይመጣል። ሰው አንድ ልጅ አይደለም 10 ልጅ ወልዶ ይለያያል። ክብርሽን ጠብቂ በማለት እንግዲህ እናትየዋ ተናግራለች ማለት ነው። እኔ ዘሙካ ለካ እንደዚህ አሳበርኳት፣ ማታ አሳበርኳት። ዘምዘም ጉራጌዋን አሳርፉልኝ። ማታ live ቀጥታ ስርጭት የገባሁትበትን ቪዲዮ አይታችሁ ከሆነ እማማ ጨቤ ዝርክርክ ምን አርግ ነው ቢኒን የምትለው? መጀመሪያ ጡትሽን ሰብስቢ ብዬ ተናግሬ ነበረ። እንግዲህ ለዘምዘም ጉራጌዋ አድርሱላት። ይሄ ሁሉ ጡት ማስያዣ ብላ የምትሸጠውን ጡት ማስያዣ ሰብስባ ይዛ መጥታለች ማለት ነው። ሲጀመር እነዚህ ጡት ማስያዣዎች በእጅሽ ያሻቸው እንዳለ ተሰፍተው እንዳለ ተሰብስበው ተሰፍተው ቢመጡ ራሱ ለአንቺ ልክሽ አይደሉም ማለት ነው። እና በቃ እንደዚህ ሰተርተር በይ፣ እንደዚህ አባያ ልበሺ፣ የምታወሪውን ነገር ወቂ፣ ሚዲያ የምታወጪውና የማታወጪውን ለይተሽ ወቂ። አንዳንድ ጊዜ commentator ኦች አለባበስ እናስተምራለን፣ አነጋገር እናስተምራለን፣ confidence እናስተምራለን፣ ስርዓት እናስተምራለን። ፓንት አለባበስ ማታቅ ፓንት እናሳያታለን። ጡት ማስያዣ የማትችለውን ጡት ማስያዣ እናለብሳታለን። እንደዚህ ግን አሳብድሻለሁ ብዬ አልጠበቅኩም ነበረና በቃ እንደዚህ ጀግና ነኝ። አያች ወይኔ ጉዴ! ነገ ደግሞ ፓንቷን ሰብስባ ነው የምትመጣው። ዛሬ ደግሞ live ምገባው ፓንት አትለብስም ብዬ ነው live ምገባው። ዛሬ ደግሞ እማማ ጨቤ ቆራርጠው አደረሱላት። ዛሬ ደግሞ ፓንቶቿን ሰብስባ ጡት ማስያዣዎቿን ሰብስባ መጣች። እንግዲህ ነገ ደግሞ ፓንቶችሽን ሰብስበሽ እንደምትመጪ ባለሙሉ ተስፋ ነኝ። በዚህ አጋጣሚ ለሰሚራና ለቢኒ መልካም የትዳር ዘመን፣ መልካም የፍቅር ዘመን፣ ለእማማ ጨቤ ደግሞ መልካም የመቃጠል ዘመን እያልኩኝ ከዚህ ውሰናበትሻለሁኝ። እስቲ ተንጨርጨሪ ትንሽ እንስማሽ። ተንጨርጨሪ ተደወለብኝ guys።